በዛሬ ቪዲዮአችን እንግዲህ የ2017 የማትሪክ ውጤት ለምን ተራዘመ፣ ለምን ደግሞ ጳጉሜ 3 እንዲሁም ደግሞ ጳጉሜ 4 አሁን ላይ ለምንድነው ዝም የተባለው የሚባሉትን የተለያዩ መልሶችን ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው like እና እንዲሁም ደግሞ subscribe በማድረግ ቪዲዮን ጀምሩት። ቀጥታ ወደ ቪዲዮ እንሂድ። ጳጉሜ 3 ላይ እንግዲህ እንዳይለቀቅ ካደረጉበት ዋነኛ ምክንያት ማለት ነው የፈተናዎች አገልግሎት አህጉር አቀፍ የሆነ ስብሰባ ስለነበራቸው የትምህርት ሚኒስቴር በዛ አጋጣሚ መግለጫ መስጠት አልቻለም ነበረ። እንዲሁም ደግሞ ለምንድነው ጳጉሜ 4ስ መግለጫ የማይሰጠው፣ እንዲሁም ደግሞ ለምንድነውስ ጳጉሜ 4 ሊለቀቅ ወይም ደግሞ የመለቀቅ chance ኡ በጣም ዝቅተኛ የሆነው ብላችሁ አብዛኞቻችሁ ጠይቃችሁኛል ማለት ነው። ይህም የሚሆነው እንግዲህ በዛሬው ዕለት የሀገራችን የህዳሴ ግድቡ ምርቃት ነውና በዚህ አጋጣሚ መግለጫ የመሰጠት እድሉ በጣም ዝቅተኛ ነው። ነገር ግን አብዛኞቻችሁ መረጃ እንደሰበሰብኩት ከሆነ ያለምንም መግለጫ መጀመሪያ ውጤቱን ለቆ ማለት ነው በሁለተኛው ቀን ማለትም በጳጉሜ 5 ላይ የመግለጫውን እንደሚሰጥ ተናግሯል ማለት ነው። እንደዚህ አይነት መረጃዎችም እየወጡ ይገኛሉ። እናንተ እንግዲህ እስከዛው ድረስ ራሳችሁን ከተለያዩ ከውሸት መረጃዎች እየጠበቃችሁ ወዲያው ማሳውቃችሁ ይሆናል ማለት ነው። ማትሪክ ላይ ምን ያህል ተማሪ እንዳለፈ እንዲሁም ደግሞ የተለያዩ አዳዲስ ነገር ካለ በዚሁ YouTube channel የምለቅላችሁ ይሆናል። እንዲሁም ደግሞ የ freshman ኮርሶች ከ9 እስከ 12 ያሉ ትምህርቶችን ደግሞ በየቀኑ ስለምለቅላችሁ subscribe እያደረጋችሁ ጠብቁን ማለት ነው። አዲስ ነገር ሲኖር ማሳውቃችሁ ይሆናል። ይመቻችሁ።